ዝምታ ገዳይ እንቁዎች ማለት ነው። በዝምታ ገዳይ እንቁዎች እንግዲህ ዛሬ የመጣሁት ስለ ሄሉዬና ስለ ፍቅር አንዳንድ ነገር የሰማኋቸውን መረጃዎች ላካፍላችሁ ነው ማለት ነው። እንግዲህ ይህን ቪዲዮ እስከ መጨረሻ አይታችሁ like፣ comment እና subscribe እያደረጋችሁ እንድትቀላቀሉ በአክብሮት በትህትና እጠይቃችኋለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ፍቅርና ሄሉዬን ነው። በሰሞኑ እንግዲህ ልጅ አላቸው እየተባለ social media ው እየተናፈሰ ይገኛል ማለት ነው። እና እኔም እስኪ የሰማሁትን አንዳንድ ነገር ልላችሁ ፈልጌ ነው። በነገራችን ላይ ፍቅር ወደ ፍቅር ሲሄድ መጀመሪያ ከመጀመሪያ ጀምሮ ፍቅር አላ ልጅ አላት ወይ እያለችው እንግዲህ እንትናን ታቋት ከሆነ ታቋታላችሁ ብዬ ተስፋ አረጋለሁ። እንደውም የስደት እህታችን ነበረች። በቅርብ ነው ተሳውዲ የገባችው ይመስለኛል። መልካምን ካወቃችኋት መልካም ናት። ፍቅር ልጅ አላት ብላ social media ላይ ስታወራ ብዙ ጊዜ አያት ነበረ እንትናን መልካምንና ይቺ መልካም እንዴት አይታ ነው ፍቅር ልጅ መኖሯን ምናምን ብዬ ሁሉ ግራ ይገባ ነበርና ያው እሷም ውሸት እንደሆነ ነው እንግዲህ የሚገርም ነገር ነው ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። አይና ለምን ለቤት አዲስ ከሆናችሁ ቤተሰብ ሁኑ። አብራችሁ ይላላችሁ ደግሞ አመሰግናለሁ ማለት ነው። እንግዲህ ሄሉንና ፍቅርን ይዤላችሁ መጥቻለሁኝ። ሄሉ እውነት ልጅ አለሽ ወይ ስትባል ሆ እኔ ልጄ ጸጋ እኮ ነው። ልጄን ምን አስደበቀኝ? ለምን ደብቀዋለሁ? የወለድኩትን ልጅ እብዬ የወለድኩትን ልጅ ምን አስደበቀኝ? ልጅ ካለኝ ምን አስደበቀኝ? ይህንን መላ ያመጡት ወይም idea ያመጡት ሄለን አንገቷን ደፍታ ሄለንን አሳቀቀናት፣ አንገቷን አስደፍተን ከሚዲያ እናጠፋታለን ብለው ነው ይህንን idea ያመጡት። እኔን አንገት ለማስደፋት አስበው ነበር። እኔ ግን ለምን አንገቴን እደፋለሁ? ልጅ ካለ ልጄን ስለምን እደብቀው ነበር? የለኝም እንጂ በማለት ሄለን መልስ ሰጥታለች ማለት ነው። ፍቅርም ደግሞ እንግዲህ የተንቢ ለምለምም ፍቅር ልጅ አላት በመባል ላብ ላይ ገብታ ነበርና ፍቅር ደግሞ እንግዲህ ላሏት ሁሉ መልስ ለመመለስ ሰሞኑን ይኸው እየሰራች ነው ማለት ነው ቪዲዮ። አሁንም እንግዲህ ከፉአድ ልጅ ልጅሽን ለምን ደበቅሽ ብሎኛል እያለች እየሰራች ያለችው ቪዲዮ ያው ለልጅ አላት ላሉት መልስ እየመለሰች ነው እንጂ የሚመስለኝ ፍቅርም ልጅ የላትም እላችኋለሁ በዚህ አጋጣሚ። እና እንግዲህ እነዚህ ሁለት እንቁ ሴቶች እኔ እንጃ ቻይና ጎበዞች ናቸው። ብትናገሯቸው መልስ የማይሰጡ፣ እከሌ ሰደበን የማይሉ በጣም ነው ደስ የሚሉት። ማርያምን እከሌ ሰደበን የማይሉ፣ የማይቀየሙ፣ የምሬ ነው የምላችሁና በጣም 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 ከቃል በላይ ማርያምን ፍቅር ብዙ ተብላለች፣ ሄለንም ብዙ ተብላለች። ያንን ሁሉ መከራ አልፎ ነው እዚህ የደረሱት። ዝም ብለው አይደለም። እኔ በጣም ነው የማደንቃቸው ማርያምን፣ ዝም ብለው አይደለም እዚህ የደረሱትና ሴት ልጅ ጠንካራ ስትሆን ደስ ይለኛል። አለቀ። ጠንካራ ስትሆን ደስ ሴት ልጅ አሰበችበት አላማዋ ትደርሳለች። አለቀ። እና ሄለንንና ፍቅርን አንገት እናስደፋለን ብላችሁ ልጅ ያላቸው የምትሉ ካላችሁ ሄለንና ፍቅር አንገታቸውን አይደፉላችሁም፣ እናንተ ትደፋላችሁ እንጂ ማለት ነው። ይህንን ነገራችን የመጣሁት እናንተ አንገታችሁን ትደፋላችሁ እንጂ እነሱ በፍጹም አንገታቸውን አይደፉም ማለት ነው። እንግዲህ ሄለንና ፍቅር ይሄ ነው መልሳቸው። ልጅ የላቸውም ነው አለቀ። ልጅ የላቸውም አላቸው እያላችሁ የምታወሩ ሰዎች ተቆጠቡ። ልጅ የላቸውም። ልጃቸው ቢኖራቸው አይደብቁም። Okay። እና ልጅ የላቸውም። ወደፊት ግን ይኖራቸዋል። ከ3 አመት ከ4 አመት በኋላ ይኖራቸዋል። ይኖራቸዋል። ልጅማ ይኖራቸዋል። ታዲያ ሳይወልዱ አይኖሩ። ሴት ልጅ ታዲያ ወልዳ አይኗን ባይኗ ማየት አለባት። ትዳራቸውን ይዘው ተጋብተው ከዛ በኋላ ልጅ ይኖራቸዋል። አሁን ግን የላቸውም። ይሄ ነው ገባችሁ አይደለ? አሁን ልጅ የላቸውም። ወደፊት ግን ይኖራቸዋል። ይሄ ግዴ ነው። ሰው አይደሉ? ሴት ልጅ አይደሉ? ያው ሴት ልጅ መውለድ አለባት ግዴታ እና ይወልዳሉ፣ አይቀርም፣ ግዴ ነው። እና ይሄን ልላችሁ ነው የመጣሁት እና ባለፈው ቪዲዮ ደግሞ ለሰጣችሁኝ አስተያየት comment በጣም አመሰግናለሁ። ፍቅርዬና ሄሉዬን እንዴት እንደምትወዷቸውና እንዴት እንደምታከብሯቸው እንዴት ክብር እንዳላችሁ ለነሱ አሳይታችሁኛልና በጣም ነው የምወዳችሁ። ደግሞ ቤተሰብ አድርጋችሁኛል። በጣም ነው የማመሰግነው የኔ ውዶችዬ። ሰላማችሁ ብዝት ይበልልኝ። በጣም አመሰግናለሁ። እና ፍቅር ሄሉዬ ወደፊት የኔ ጀግና ሴቶች ማለት ነው። ከጎናችሁ እንኳን አይዟችሁ የሚላችሁ እንኳን ሰው የሌላችሁ እንቁዎች ማለት ነው። እና ጀግና ናችሁ። ነገ አሸንፋችሁ ትገኛላችሁ። አሁንም እያሸነፋችሁ ነው። ነገም ደግሞ አሸንፋችሁ ትገኛላችሁ። እና እንቁ ናችሁ። በርቱ፣ ጠንክሩ ነው ምለው። ሌላ ምንም ምለው የለኝም ውዶችዬ፣ ወዳችኋለሁ፣ አከብራችኋለሁ። እንግዲህ ያላችሁ ነው እየመጣሁት። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ውዶችዬ ወደ ኋላ የለም፣ ወደ ኋላ ወደፊት ነው እንጂ ወደ ኋላ የለም። ፍቅርዬ ፉአድን ይዘሽ፣ ሄለንዬ ደግሞ እንግዲህ ላንቺ ያለው መቼም አላዛር ቢወድሽም መቼም አላዛር እንኳን እኔ እንጃ ተጣመሩ ልበል እንዴ? እኔ አይደለም አልልም፣ ግን በጣም ያስብላታል፣ ያከብራታል። የእውነት ክብር አለው ለሷ። ግን ቢሆንም ደግሞ ግን አላቅም እናው ፍቅረኛ ነው አልልም፣ አላቅም፣ እውነት ለመናገር አላውቅም። እና እንግዲህ ሰላማችሁ ይብዛልኝ። መልካም ቆይታ።